ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ወበረካቱ። ውድና የተከበራችሁ እንደምን ከርማችኋል? ያው እንግዲህ የምገኘው ፍልውሃ ቶፊቅ መስጂድ ነው። እንደሚታወቀው ከጥቂት ወራት በፊት ኢትዮጵያ ውስጥ እየገጠሙ ያሉ ከመጠን በላይ በሆኑ ዝናቦች ምክንያትና እንዲሁም ደግሞ በተለያዩ ለመስኖና ለተለያዩ ግልጋሎቶች በሚውሉ የመስኖ ግድቦች ከመጠን በላይ በመሙላት ምክንያት እየደረሰ ያለውን የጎርፍ አደጋ በርካቶች ወገኖቻችን ላይ የንብረት የመፈናቀል እንዲሁም ከብቶቻቸውን በጎርፍ የማጣት ሁኔታዎች ገጥመዋሉ። እንዲሁም ብዙዎቹ almost ቤታቸውን በማጣት ጭምር በተለያዩ ትምህርት ቤቶችና የማህበረሰብ ግልጋሎት በሚሰጡበት ቦታዎች መጠለላቸውን እንግዲህ የሚታወቅ ነው። ይሄ ጎርፍ እንግዲህ ጎረቤት ሱዳንንም እያጠቃ ያለበት ተጨባጭ ነው ያለው። በዚህ ረገድ ላይ እንግዲህ እኔ ያለው ወገኔ አይራብም ከኮቪድ-19 ጋር ተያይዞ የተጀመረው እኔ ያለው ወገን አይራብም እዚህ መነሻውን ፍልውሃ መስጂድ ያደረገው ስብስብ እንግዲህ ዛሬ ላይ ታሪክ ለመስራት ቆርጦ ተነስቶ በሀገራዊ አጀንዳዎች ጉዳይ ላይ የበኩሉን አስተዋጽኦና ሚና እየተወጣ ነው የሚገኘው። በዚህ ሂደት ውስጥ እንግዲህ በርካቶች ድርሻቸውን እየተወጡ ነው የሚገኙት። የነጃሺ በጎ አድራጎት ድርጅት፣ የአፋቅ ልማትና መረዳጃ እንዲሁም የዛውያ ቲቪና የፍልውሃ መስጂድ ወይም የቶፊቅ ፍልውሃ መስጂድ ጀማአ ከፍተኛውን ድርሻ ይወስዳሉ። በዚህ ነገር ላይ እንግዲህ እስካሁን አራት ጊዜ ወደ አፋር ጉዞ ተደርጓል። ወደ ስልጤ አንድ ጊዜ ጉዞ ተደርጓል። በዚህም በጎርፉ ምክንያት የተጠቁ ወገኖቻችንን ለማዳረስ ሙከራ አድርገናል። ዛሬ እንግዲህ ከበስተጀርባ የምትመለከቱት ከሁዳ መስጂድ የመጣ የተለያዩ አይነትና መጠን ያላቸው የእህል አይነቶች ናቸው። ስለዚህ በዚህ ጉዳይ ላይ እንግዲህ ዛሬ እያሰበን ያለነው ነገ ጠዋት ኢንሻአላህ የአላህ ፈቃድ ከሆነ እነዚህ የምትመለከቷቸውን ኮንቴነሮች ወደ አፋር ይዘን ነው የምንሄደው። ወደ አፋር ይዘን ስንሄድ እንግዲህ ወደ ስድስት ኮንቴነር የሚጠጉ ኮንቴነሮችን ይዘን እንሄዳለን የሚል ሀሳብ ነው ይዘን የተነሳን ያለነው። ስለዚህ እነዚህ ስድስት ኮንቴነሮች እንግዲህ ኢንሻአላህ ለአፋር ወገኖቻችን የሚደርሱ ነው የሚሆኑት። በዚህ ረገድ ላይ እንግዲህ ያው ዛሬ የኑር ኢስላሚክ ሴንተር ጀማአ በጉልበት ከፍተኛውን የሆነ ድርሻ እየተወጣ ነው የሚገኘው እንደሚታወቀው። ስለዚህ እነዚህን ወጣቶችና መሰል ግሩፖችን ወይም ጀማዓዎችን ወደ እናንተ ተደራሽ ማድረግና የሚያደርጓቸውን ከፍተኛ የሆነ ማህበረሰባዊ እንቅስቃሴ ትክክለኛ የጀማዓ ስሜትን የሚያንጸባርቁ ጀማዎች እዚህ ፍልውሃ ቶፊቅ መስጂድ ግቢ ውስጥ በተለያዩ ጊዜዎች መጥተው ወደ እናንተ አድርሻለሁ። ዛሬ እንግዲህ የኑር ኢስላሚክ ጀማዓና የሂራ መረዳጃና እድር በጋራ በመሆን የጉልበት ድጋፋቸውን በሰፊው እያደረጉልን ነው የሚገኙት። ኢንሻአላህ እንግዲህ ካሜራውም እንደሚያሳያችሁ ዛሬ ያለው የሚወጣው ኮንቴነር ወደ ስድስት ኮንቴነር ነው። በተለያየ ዓለም ላይ የምትገኙ ኢትዮጵያውያን የሀገሬ የወገኔ ቁስል የኔም ቁስል ነው፣ የወገኔ መራብ የኔም መራብ ነው፣ የወገኔ ልብስ አለመልበስ የኔም አለመልበስ መታረዝ ነው ብላችሁ ሳይኖራችሁ ካላችሁ ጥሪት ላይ ከቋጠራችኋት ነገር ላይ እያካፈላችሁ ነው ያላችሁት። በነጃሺ በጎ አድራጎት ድርጅት በተከፈቱ የኢትዮጵያ ንግድ ባንክ አካውንትና እንዲሁም ደግሞ የዳሽን ባንክ አካውንት የበኩላችሁን እያደረጋችሁ እንደሆነ እናውቃለን በገንዘብ ደረጃ። እንዲሁም ደግሞ እዚሁ ፍልውሃ ቶፊቅ መስጂድ ላይ በአካል እየመጣችሁ ደረሰኝ እየተቆረጠላችሁ ገንዘብ እየሰጣችሁ እንዲሁም ደግሞ የተለያዩ አልባሳት፣ ቁሳቁሶች፣ የተለያዩ የንጽህና መጠበቂያ ቁሳቁሶችን፣ ጫማ፣ ብርድ ልብስ፣ ሳህን፣ ማንቆርቆሪያ፣ ኩባያ እየሰጣችሁን ያላችሁ እንዲሁም ደግሞ በራሳችሁ ትራንስፖርት የተለያዩ ሩዝ፣ ዱቄት፣ መኮሮኒ፣ ፓስታ፣ ዘይት፣ የህፃናት አልሚ ምግቦችን እያደረሳችሁ ነው። ለሁላችሁም ክብር አለን።
እንዲህ ተባብረንና ተጣምረን በምንሰራው ስራ ላይ በጣም የሚያምርና ውብ የሆነ አንድነት ይኖራል። እንግዲህ ወደ እኔ ሀሳብ ተመልሼ እመጣለሁ። ያሉትን ዝርዝር ሁኔታዎች ምን ማውራችሁ ነገር አለ። አጠገቤ የሚገኝ አንድ ወንድም አለ። የኑር ኢስላሚክ ጀማአ አሚር ነው። ዛሬ ለምን እንደመጡ፣ ምን አይነት ስራዎችን እንደሚሰሩ፣ ምን ደረጃ እንዳሉ ያለውን ነገር አጠር አድርጎ እንግዲህ ያስረዳናል። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ስምህን ማን ልበል?
ስሜ ሰሚር ሸምሱ ይባላል።
ከየት ነው የመጣችሁት?
ከኑር Islamic Center።
ኑር Islamic Center ምንድን ነው?
ኑር Islamic Center ማለት በዋናነት ሲቋቋም 2003 ላይ ነው የተቋቋመው። ሲቋቋም ዋና የተነሳበት ዓላማ ሁለት part ኦች አሉት። አንደኛው የ social service ላይ የምንለው የተቸገሩ አይታም መሳኪኖችን መርዳት፣ እንዲሁ በጎርፍ የተጎዱ ማህበረሰብን መርዳት አለው። ሁለተኛ ደግሞ ዒልም ተኮር የሆኑ ፕሮግራሞች አሉት። ዒልም ተኮር ላይ ራሱን center ኑር Islamic Center የሚል ራሱን center አቋቁሟል። በ social service ኡ ላይ ደግሞ ኢትዮ ልማትና መረዳጃ እድር በሚል በሁለቱም ዘርፍ ላይ እየተንቀሳቀሰ የሚገኝ ሀገራዊ ተቋም ነው።
እስኪ ምንድን ነው አሁን በዋነኝነት እናንተ እንደ ግብ አድርጋችሁ የተንቀሳቀሳችሁ ያላችሁ ነገር ምንድን ነው? ይሄን ማሳካት አለብን። ምክንያቱም ብዙ ማህበራት የራሱ የሆነ የሚሰራቸው ብዙ ዘርፎች አሉት። ከዛ ግን በተያያዘ እናንተ purposely target ኣችሁ ምንድን ነው? እናንተ?
እኛ ዋናው purpose ኡ ስንነሳ ዋና ዓላማችን ከወረዳችን ነበር የተነሳ ነው። ወረዳችን ላይ አይታምና መሳኪን እንዳይኖሩ ዋና ዓላማ አድርገን ተነስተናል። በዒልም ላይ ደግሞ ማህይም ወይ ጃሂል የሚባል ማህበረሰብን በማስወገድ ሰውን ከሽርክና ከኩፍር ለማስወጣት በሚል ዒልም ተኮር ላይ እንሰራለን እና ከ social service ኡ ላይ ደግሞ ብዙ አይታምን መርዳት፣ መሳኪኑን ደግሞ ራሱ እንዲችል የማድረግና ስራ የማስጀመር ስራዎችን ነው እየሰራን ያለ ነው።
ዛሬ የመጣችሁበትን ምክንያት ምንድን ነው? ጥሪው በምን ደረሳችሁ? እያያችሁት እንዳለው ከጧት ጀምራችሁ የጉልበት ድጋፍ እያደረጋችሁ ነው ያላችሁትና ስለዚህ የምትለኝ ነገር ካለ።
ዛሬ የመጣ ነው ልክ እንደሌላው ማህበረሰብ እኛም አፋር ነን በሚል ነው። እኛም አፋር ነን፣ እኛም ስልጤ ነን፣ እኛም ሁሉም ነን። ምክንያቱም እኛ ሙስሊሞች ስለሆንን ማለት ነው። ሙስሊም ብሔር አይለየውም፣ በሁሉም ዘርፍ ላይ ይንቀሳቀሳል። በዚህ ላይ በጎርፍ አደጋ እንትን ለደረሰባቸው ለአፋር ወገኖቻችን እኛም ያለንን ለመርዳት በሚል ነው ሁላችንም ተሰብስበን የመጣ ነው። ይሄ ገና ጅማሯችን ነው። ካሁን በኋላ የምንሰራቸው ብዙ ስራዎች አሉን። በዛም ላይ እንሳተፋለን ብለን እናስባለን። ዛሬ ጅማሯችን ነው።
ማሻአላህ እንግዲህ ያው በቀጣይም የምንገናኝ ነው የሚሆነው ከወንድሜ ጋር ኢንሻአላህ። ዛሬ ለምታበረክቱት እያደረጋችሁ ላላችሁት ነገር አንደኛ በኢትዮጵያ ሕዝብ ስም፣ ሁለተኛ በአፋር ሕዝብ ስምና ደግሞ እንግዲህ በኃያሉ አምላካችን አላሁ ሱብሓነሁ ወተዓላ ስም እጅግ አድርገን ነው የምናመሰግነው። የወጣትነት ጉልበታችሁን ይባርክላችሁ ነው የምለው። ዛሬ ሁለተኛው ጀማዓ ደግሞ የሚሆነው እንግዲህ የሂራ ልማትና መረዳጃ እድር ነው የሚሆነው። በዚህ ረገድ ላይ እንግዲህ ያው ከወንድማችን ጋር የተወሰኑ ቆይታዎችን ነው የምናደርገው ኢንሻአላህ። ስምህን ማን ልበል?
አብዱራህማን ኡመር እባላለሁ።
እንግዲህ ከሂራ ልማትና መረዳጃ እድር ነው የመጣችሁት። እዚህ ብዙ የጉልበትም የተለያዩ ቁሳቁስም ድጋፎችን ስታደርጉና በተለያዩ ደግሞ እንቅስቃሴዎች ላይ በተለይ ሞጣም ተያይዞ የምናነሳቸው ብዙ ሰፊ ድርሻ ሰፊ ስራዎችን የምትሰሩ ጀማዎች እንደሆኑ ይታወቃል። እስኪ ማን ናችሁ እናንተ?
ያው ሂራ ከስያሜው ስንጀምር ሂራ የልማትና መረዳጃ ማህበር ይባላል። በወጣቶች የሚሰራ ተቋም ነው። ሴቶችንም ወንዶችንም ያካተተ በወጣቶች በዩኒቨርሲቲ ተማሪዎችና የ11 12 ክፍል ተማሪዎች ያሉበት ሀያዎቹ መግቢያ አካባቢ ያለ የወጣቶች ጀማ ነው። ያው የተቋቋምንበት ዓላማ በጎ አድራጎት በሚል ነው። በጎን ለመስራት በሚል እንደ ማንኛውም መረዳጃ ማህበር ከመንግስት ፍቃድ ወስደን የተለያዩ ስራዎችን እንሰራለን። እንዳልከው በቅርቡ ያው ለሞጣ እኛ እስከምናውቀው ድረስ ወደ 120 ሺህ ብር በማስገባት ከ charity ላይ ከተሰማሩ ትልቁ እንደነበር እናስታውሳለን። እና ከዛም በፊት ደግሞ ከሞጣውም በፊት ደግሞ በድምጻችን ይሰማ ፕሮግራም የነበረውን ኢስላማዊ የትግል እንቅስቃሴ በማስታወስ ከትልልቅ ኡስታዞች እስከተረሱ የሙስሊሙ ማህበረሰብ ባለውለታዎች ያስታወስንበት የቅርብ ጊዜ ፕሮግራማችን ነው። በዋናነት እኛን ከሌላ team ለየት የሚያደርገን ገንዘብ ከማንኛውም ማህበረሰብ በእንትን በአባልም ሆነ እንዲሁም ደግሞ ከውጭ ሀገራትም ምናምን team ኣችን ጠይቆ አያውቅም። በተለምዶ ሁሉም ከ90 ምናምን percent በላይ team ኦች እርዳታ ነው የሚጠይቁት በአባልና ከውጭ ሀገር በሚላክ ገንዘብ ነው። Team ኣችን ግን የተለያዩ ስራዎችን ነው የሚሰራው። ከሊስትሮ ሊስትሮ ሰርተናል፣ ጫማ መጥረግ ማለት ነው እና አበባ በመሸጥ፣ እስክሪብቶ በመሸጥ፣ የተለያዩ system idea ዎችን በመፍጠር የሚሰራ team ነው። ያንን ያገኘውን ገንዘብ ደግሞ ሰዎችን ዱቄትና ዘይት ይዞ ከመዘየር ይልቅ ማቋቋም በሚል ነገር የሚያምን team ነው። የተለያዩ ሰዎችን የሚያቋቁም ብሎም ደግሞ ከዛም አልፎ ደግሞ ሀገራችን ላይ ካሉ ትልልቅ መድረኮች ውስጥ አንዱ የሆነው ምርኩዝ ከነሱ ጋር የመድረክ ስራዎችን አብሮ የመስራት ስራ የሚሰራ team ነው። ሂራ ባጭሩ ይሄ ነው።
ማሻአላህ እንግዲህ ያው እንደሰማችሁት ሂራ እኔም በቅርበት የማውቃቸው ወንድሞች ናቸው። እሱም ቅድም ወንድሜም እንደተናገረው በተለይ ገቢ ማሰባሰቢያ ሂደቶችን የሌሎችን እጅ ሳይጠብቁ የራሳቸውን የቢዝነስ ሀሳብ በማምጣት ጭምር የተለያዩ ነገሮችን ለህብረተሰቡ መሸጥ፣ ከህብረተሰቡ የሚያገኙትን ትርፍ ደግሞ መልሰው ደግሞ ለበጎ ዓላማና ለመልካም ተግባር የሚያውሉ በሃያዎቹ እድሜ ውስጥ የሚገኙ ወጣት ወጣት ጀማዎች ናቸው። እንግዲህ እንደ ኢስላምም ይህ አይነት እድሜ ላይ ያለውን ነገር ሐቂቃተን ለመናገር ነቢ ዓለይሂ ሰላቱ ወሰላምም እንደተናገሩት ወጣትነትን ሰይጣን ይፈልገዋል፣ ወጣትነትን ሴት ትፈልገዋለች፣ ወጣትነትን አላህ ሱብሓነሁ ወተዓላ ዲን ኢስላም ይፈልገዋል። በዚህ እድሜ ላይ ያሉ ወጣቶች ደግሞ የአላህ ሱብሓነሁ ወተዓላ ጥሪ ባለበት ሁሉ፣ የኢስላም ጥሪ ባለበት ሁሉ የነሱ ጉልበት፣ ገንዘብ፣ ጊዜ በሚያስፈልግበት ጊዜና ሰዓት ሁሉ አቤት ብለው የሚመጡ ወንድሞች ናቸው። ዛሬ ያገኘኋችሁ ፍልውሃ ቶፊቅ መስጂድ ነው። በቅርበት ይህንን ስራ ታውቁታላችሁና ከአፋር ጋር ተያይዞ ያላችሁን ነገር ለማበርከት ነው የመጣችሁ። ዛሬ የመጣችሁበትን ዋነኛ ዓላማ ትንሽ ትነግረኝና እዚህ ላይ እንሰነባበታለን።
Okay፣ ያው እኔ ያለው ወገን አይራብም ገና ከጅምሩ ጀምሮ ከጎን ነበር፣ ከጎናቸው ነበር። ገና ከኮቪድ እንደተከሰተ፣ ሀገር ውስጥ እንደተከሰተ ከሚሰሩ ስራዎች ጀምሮ፣ ከመጀመሪያው ጀምሮ ስናግዝ ነበር። እዚህ ከተማዋ ላይም የተለያየ በሚበተንበት፣ ከዛም አልፎ አፋር ላይ ተደርሷል። አፋርም ላይ ያው ይህንን በዋናነት የሚያስተባብሩት ወንድሞች ጋር በቅርብ በተለያዩ ስራዎችም ቅርበት ስላለን በእሱ አማካኝነት ተገናኝተን እኛ የጉልበት ስራውን እያከናወንን ነው። ያው እንደምታዩት የሁሉ መኪና እየተጫነ ነው። ያው ከባድ ጉልበት ቢጠይቅም አፈር ለሚሆነው ጉልበታችን ብለን መስዋዕት እያደረግን ነው። እንግዲህ እናንተም እዚህ መታችሁን ስላላችሁ ስለቀረጻችሁ እናመሰግናለን።
ማሻአላህ እንግዲህ ወንድሜ ያለው ይህንን ይመስላል። ይሄ መረዳጃ እና እድር በወጣቶች ተቋቁሞ ግን አላማና ግቡ በጣም ረጅምና ትልቅ ነው። ስለዚህ ዛሬ ኢንሻአላህ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ ቅድም እንደነገርኳችሁ ወደ 6 ኮንቴነር የሚጠጉ የተለያዩ የምግብ እና የአልባሳት እንዲሁም ደግሞ የተለያዩ fast food ኦች ወይም ለህፃናት የሚሆኑ አልሚ ምግቦችን ይዘን እንሄዳለን ብለን እናስባለን። እና በዚህ ረገድ ላይ እንግዲህ አሁንም እየተናገርኩኝ እያለ ወንድሜ ያሳየናል። ዞሮ ኮንቴነሩን አሳያቸውን ያወራለሁ ኢንሻአላህ። ስለዚህ በዚህ ረገድ ላይ አሁንም ቢሆን እኔ ለመናገር የምፈልገው ነገር ምንድነው? ከተባበርን በዋነኝነት መቀራረቡ፣ መተሳሰቡ፣ መከባበሩ አላማና ግባችን ኢትዮጵያን ካለችበት ችግር ድህነት ማውጣት ከሆነ ሁሉም ኢትዮጵያዊ ተረባርቦ እጅ ለእጅ ተያይዞ ተፈቃቅዶ ስራዎችን መስራት አለበት ብዬ ነው የማምነው። ይሄ ጎርፍ የሚባለው ነገር ተፈጥሮ አደጋ ነው። በዚህ ተፈጥሮ አደጋ ውስጥ እንግዲህ የትኛውንም ብሔር፣ የትኛውንም ሃይማኖት፣ የትኛውንም የፖለቲካ አመለካከት ያለውን ሰው አይደለም እያጠቃ ያለው። ይሄ ሙሉ ኢትዮጵያን እያጠቃ እንደው ድንበር ተሻግሮ እነ ሱዳን ካርቱምን እያጠቃ ያለ ከመሆኑ አንጻር ሁላችንም ርብርቦሻችን በጣም እንትን ሊል ይገባል፣ ልንረባረብ ይገባል የሚል መልእክትም ለማስተላለፍ ጭምር ነው። በዚህ ረገድ ላይ አሁንም የማስተላልፈው መልእክት ምንድነው? ኢንሻአላህ እኛ እዚህ ባለው ሂደት ላይ አማናችሁን ከማድረስ አንጻር እኛ ቦታው ድረስ ሄደን በመልእክተኛም ወይም ደግሞ ለሆነ አካላቶች ወስደን የምናስረክበት ሳይሆን ቀጥታ ለተጎዱት ወገኖች፣ የጎርፍ አደጋ ለደረሰባቸው እንዲሁም ደግሞ በጎርፍ አደጋው ምክንያት ለተፈናቀሉ ሰዎቹን ራሳቸው ተረጂዎቹን ራሳቸውን አግኝተን ነው የምንረዳው እንጂ ቀጥታ ሄደን ዝም ብለን በሜዳ አውላላ ሜዳ ላይ በትነን የምንመጣው አይደለም የሚሆነው። እዚህ ፊት ለፊቴ ላይ የምትመለከቱት መኪና እንግዲህ የሁዳ መስጂድ ጀማዓ ባለፈው የሰበሰበው ነገር አለ። Almost ወደ 2.5 ወደ 2 ሚሊዮን ገደማ የሚጠጋ በቁሳቁስና በገንዘብ ደረጃ ድጋፍ አድርጓል። በዚህ ኮንቴነር እነዚህ ሁለት ኮንቴነሮች ፊት ለፊት ያሉት ከሁዳ መስጂድ ጀማዓ ነው የሚለው እንግዲህ በአፋር ክልል በጎርፍ ለተጎዱ ወንድሞቻችን የተደረገ ድጋፍ ነው የሚለው። Almost ለሳምንት ለ15 ቀን ይመስለኛል እዛው መነሻቸውን ሁዳ መስጂድ ላይ አድርገው በአይነት በገንዘብ ሲሰበስቡ የነበሩትን ነገር እንግዲህ ዛሬ አስረክበውን በአላህ ሱብሓነሁ ወተዓላ ፍቃድ እኛ ደግሞ ነገ ይዘነው ቀጥታ ወደ አፋር ሄደን በጎርፍ የተፈናቀሉ የተጎዱ ወንድሞቻችንን ሳቅ የምንመልስበት አማናችንም የምንወጣበት ነው የሚሆነው ኢንሻአላህ። እንግዲህ በመላው ዓለም ላይ የምትገኙ ወንድም እህቶች እጅግ አድርገን ነው የምናመሰግነው። በአካል መታችሁ የጉልበት ድጋፍ የምትሰጡ የተለያዩ ማህበራትና እድር እንዲሁም የተለያዩ ጀማዎችንም በጣም ከልቤ አድርጌ አመሰግናለሁ።
ፍልውሃ ቶፊቅ መስጂድ ድረስ መታችሁ የተለያዩ organization ኖች፣ ድርጅቶች፣ ማህበራት፣ ግለሰቦች ለምታደርጓቸው የአይነትና የገንዘብ ድጋፎች አሁንም እጅግ አድርጌ አመሰግናለሁ። በመላው ዓለም ላይ የምትገኙ አውሮፓ፣ አሜሪካ፣ በአረብ ሀገራት፣ በአውስትሬሊያ፣ በካናዳ እንዲሁም በተለያዩ ዓለም ላይ የምትገኙ የአፋር ወንድሞች ተሰብስባችሁ ላደረጋችሁ ድጋፍ እንግዲህ እጅግ አድርጌ አመሰግናለሁ። አብራችሁኝ ስለቆያችሁ በአላህ ሱብሓነሁ ወተዓላ ስም እያመሰገንኩኝ እዚሁ እለያችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።